بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተክ ሚነል ኪታቢ ወሱና ክፍል 4 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው ሽሩጡ ቀቡሊል ዐመል፣ አላሁ ስብሓነሁ ወተዓላ ዘንድ አንድ ስራ ተቀባይነት ያገኝ ዘንድ መሟላት ያለበት መስፈርት ወይንም መሟላት ያለባቸው መስፈርቶች እነማን ናቸው የሚለውን የምናይበት ይሆናል ማለት ነው። 13ኛ ጥያቄ ሼህ ጀሚል ዘይኑ ያው ይሄን ኪታብ በጥያቄና መልስ መንገድ ነው ያቀረቡት ረሂመሁላህ። ጥሩ ጥያቄ ነው ያነሱት። 13ኛው ላይ ምን አሉ? ما هي شروط قبول العمل፣ አንድ ስራ አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ይኖረው ዘንድ ምን ምንድን ናቸው መስፈርቶቹ አሉ። መልስ شروط قبول العمل عند الله ثلاثة፣ አላሁ ስብሓነሁ ወተዓላ ዘንድ አንድ ስራ ተቀባይነት ይኖረው ዘንድ ሶስት መስፈርቶችን ማሟላት ግድ ይለዋል አሉ። አንደኛ አልኢማኑ ቢላሂ ወተውሂዱሁ፣ አላሁ ስብሓነሁ ወተዓላን በብቸኝነት ማምለክና በሱ ላይ ማመን ነው ማለት ነው። አልኢማን እምነት ነው፣ ቢላህ በአላህ ላይ ማመን ነው። ወተውሂዱሁ እሱም በብቸኝነት አንድ ማድረግ ላይ ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢነ ለዚነ አመኑ፣ እነዛ ያመኑ ሰዎች፣ ወዐሚሉ ሷሊሃት አምነውም ደግሞ መልካሞችን የሰሩ፣ ካነት ለሁም ጀናቱል ፊርደውሲ ኑዙላ፣ ጀነተል ፊርደውስ መኖሪያቸው መርጊያቸው ስትሆን ለነሱ አለችላቸዋል። እንግዲህ አሁን ከዚህ የምንይዘው ምንድነው? አልኢማን የተሟላ እምነት ግድ ይላል ማለት ነው። አንድን ስራ ከመስራቱ በፊት አንድ ባሪያ ማለት ነው። ምክንያቱም ለምሳሌ ቀደርዮች አሉ። ሙስሊም ነን ብለው ራሳቸውን ቢሞግቱም ኢማሙ ሙስሊም በዘገቡት አብደላህ ኢብን ዑመር ዘንድ ምን ይሆናል? ሰዎች ይመጣሉ፣ ይጠይቁታል። ኩፋ ኢራቅ አካባቢ ሰዎች አሉ በቀደር የሚያስተባብሉ አሉት። ከዛ እሱ ምን አለ? ንገሯቸው እኔም ከነሱ የጠራሁ እነሱም ከኔ የጠሩ መሆናቸውን አለ። ምን አደረገ ማለት ነው? አንድ እንዳልሆነ ተናገረ ከነሱ ጋር። በመቀጠል ምን አለ? ባላህ መንገድ ላይ አለ የኡሁድ ተራራን የሚያክል ወርቅ ቢሰጡ አላህ አይቀበላቸውም አለ። ለምን? ከእምነት ክፍሎች ውስጥ መታመን ካለበት ጉዳዮች ውስጥ አንዱን ያጓደለ በሙሉ እምነት ክዷልና ስራው ሁሉ ስለማይጠቅመው ማለት ነው። ለካፊር የሰራውን ያህል ቢሰራ አይጠቅመውም፣ ምድር ላይ መነዳበት ይሆናል እንጂ በዱንያዊ ጉዳይ። ስለዚህ አንድ ስራ አላህ ጋር ተቀባይነት ይኖራት ዘንድ ምን ማሟላት አለባት ማለት ነው? የመጀመሪያው መስፈርት አልኢማኑ ቢላህ፣ በአላህ ማመን ማለት ነው። ለዛም ነው ኢነለዚነ አመኑ፣ እነዚያ ያመኑ አለ አላሁ ስብሓነሁ ወተዓላ። የመጀመሪያው ሸርጥ ምንድነው? አምኖ መገኘት ነው። መታመን ባለበት ሁሉ ማመን ነው። በመላእክቶች የካደ፣ ከነቢያት በአንዱ የካደ ስራው ሁሉ ምን ይሆናል? ውድቅ ይሆናል። አሁን ነሷራዎች እና ይሁዳዎች በነቢያት እናምናለን ይሉ ይሆናል፣ ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላመኑም። በነቢዩ ሰለላሁ ዐለይሂ ወሰለም አለማመናቸው ብቻ ከሃዲ ያስብላቸዋል። ለምን? ከነቢያት በአንዱ የካደ በሁሉም እንደካደ ነውና የሰራውን ቢሰራ ምንም አይፈይደውም፣ እምነቱ ስላልተሟላ ማለት ነው። ስለዚህ ኢነ ለዚነ አመኑ፣ እነዚያ ያመኑ ሰዎች አለ፣ ወአሚሉ ሷሊሃት አምነው ሲያበቁ ደግሞ መልካሞችን የሰሩ አለ። ሼህ መሐመድ ጀሚል ዘይኑ ማስረጃ ደግሞ ጨመሩ። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከሐዲስ ማለት ነው። የአላህ መልእክተኛ ሰላትና ሰላም በእርሳቸው ላይ ይሁንና አሉ፣ ቁል አመንቱ ቢላህ ثم استقيم ብለው ለሶሃባው መከሩት። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ቁል በል አመንቱ ቢላህ በአላህ አምኛለሁ በልና ثم استقيم በዛች መንገድ ላይ ቀጥ በል፣ መልካም ስራዎችህ ጠቅላላ የሚበጁህ በዚህ እምነት ላይ ኖረህ በመሞትህ ነውና አጥብቀህ ያዝ፣ ቀጥ በልበት አሉ። ሁለተኛው መስፈርት አልኢኽላስ፣ ለአላሁ ስብሓነሁ ወተዓላ ስራን ፍጹም ያጠሩ መሆን ግድ ይላል ማለት ነው። እንግዲህ አንድ ሰው አማኝ ከሆነ በኋላ ከዛ ምን ሊያደርግ ነው? ሊሰራ ነው ደግሞ ስራን አይደለ? በሚሰራበት ጊዜ ከይዩልኝ ከይስሙልኝ ምን መሆን አለበት? ስራው የጠራ መሆን አለበት። ወሁወ አሉ ኢኽላስ ማለት አሉ አልዐመሉ ሊላህ ለአላሁ ስብሓነሁ ወተዓላ ብቻና ብቻ መስራት ነው አሉ። ሚን ገይሪ ሪያኢን ወላ ሱምዓቲን፣ ከይዩልኝና ከይስሙልኝ ርቆ ያቺን ስራ የሚሰራትን ባሪያው ለአላሁ ስብሓነሁ ወተዓላ ብቻና ብቻ የሱን ፊት ፈልጎ ሊሰራበት ነው። ቃለ ተዓላ፣ ላቅ ያለ ከፍ ያለው ጌታ አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሊያዕቡዱላህ ሙኽሊሲነ ለሁዲን፣ ጌታ አላሁ ስብሓነሁ ወተዓላን ሊያመልኩት ነው። በምን አይነት መንገድ? ሙኽሊሲነ ጥርት ያደረጉ ሲሆን፣ ፍጹም ያጠሩ ሲሆን፣ ምንን? ለሁዲን ሃይማኖት የተባለን በጠቅላላ ሁሉ የሚሰሩትን ጉዳይ ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን ሰለዋቱላሂ ዐለይሂ ወሰላሙ። በል ምን ሰላቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ነው፣ ለሱም ደግሞ አጋር የለውም። በዚህም ጉዳይ ታዝዣለሁ። ይሄ አምልኮ የተባለው ጉዳይ ሙሉ ለሙሉ የሚገባው ለማን ነው? ለብቸኛው ፈጣሪ ለአላሁ ስብሓነሁ ወተዓላ ብቸኛ ተመላኪ ለሆነው ነው ማለት ነው። ሶስተኛው መስፈርት፣ ዋናው ደግሞ ሌላ መስፈርት አለ፣ ተያያዥነት ያለው ማለት ነው። ኢማን ለሌለው ሰው ስራው ውድቅ ይሆናል። ኢኽላስ ለሌለው ሰው ስራው ውድቅ ይሆናል። ሶስተኛ እቺን ስራ የሚጠላት ምን አለ? ያውም ኢማን ከሌለ ሙሉ ስራ ነው የሚያበላሸው። ይሄ ቢድዓ የሚባለው ጉዳይ ማለት ነው። ሰዎች ትኩረት የማይሰጡት ትኩረት ሊሰጡት የሚገባው ሶስተኛው መስፈርት አልሙዋፈቀቱ ሊማ ጃአ ቢሂ አረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰላትና ሰላም በእርሳቸው ላይ ይሁንና የመጡበትን ሸሪዓ ገጥሞ መገኘት ግድ ይለዋል ይሄ ተግባር ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። መልእክተኛው ያዘዛችሁን ነገር አጥብቃችሁ ያዙ፣ የከለከላችሁን ነገር ደግሞ በቁርጥ ተከልከሉ ነው የሚለው። አሁን አንዳንዶች ምን ይሉ ይሆናል? ይሄን አትስሩ ተብሎ በስም አልተነገረንም ይሉ ይሆናል። ለምሳሌ ከሰላት በኋላ ዱዓ ኢማሙ ወደ ህዝቡ ዞሮ የሚያደርገው መውሊድ የት ተከለከለ ይላሉ። ለዚህ ደግሞ አንገት ቆራጭ የሆነ የቢድዓን ስራ ስሩን ቆርጦ የሚጥል የሆነ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ወቃለ ሰለላሁ ዐለይሂ ወሰለም እንዲህ ደግሞ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ መን ዐሚለ ዐመለን አንዲትን ስራ የሰራ ሰው አሉ፣ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለባትን አሉ። መውሊድን ስራ ብለው አዘውሃል እንዴ? ከሰላት በኋላ ወደ ህዝቡ እየዞርክ ዱዓ አድርግ ብለውታል እንዴ ኢማሙን? ሸዋል 15ን ሶስት ያሲን ከመግሪብ እስከ ኢሻ ቅሩ ብለዋል እንዴ? ትንሿን ኢድ አክብሩ ብለዋል እንዴ? አላሉ። ስለዚህ መን ዐሚለ ዐመለን አንዲትን ስራ የሰራ ሰው አሉ፣ ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለባትን አሉ፣ አላህ ያላዘዘውን ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙትን ፈሁወ ረድ ስራው ወደሱ ተመላሽ ነው፣ ውድቅ ነው አሉ ነብዩ ሙሐመድ። ሼህ ጀሚል ዘይኑ ደግሞ ምን አሉ? አይ መርዱድ ወደ ባለቤቱ ይመለስበታል፣ ውድቅ ይሆንበታል አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከዚህ ምን እናያለን? አሁን ልብ በሉ። አንድ ሰው ሙስሊም ስለሆነ ብቻ ያቺን ስራ የሰራኋት ለአላህ ነው ስላለ ብቻ ሳይሆን ዋናው መስፈርት ደግሞ ምን አለ? አሱና፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና ገጥሞ መገኘት። የሱና ተቃራኒው ምን ይባላል? ቢድዓ ይባላል። እርኩስ ተግባር ነው። የኢኽላስ የተውሂድ ተቃራኒው ምን ይባላል? ሽርክ ይባላል። የኢማን ተቃራኒው ምንድነው? ኩፍርና ኒፋቅ ነው። ስለዚህ የአላህ ባሪያዎች ሆይ ይሄ በጣም ወሳኝ የሆነ ህይወታችን ላይ ልናዳብረው የሚገባ አጥብቀን ልንይዝ ስራችንን ከመስራታችን በፊት ልንካንበት ልናስውበው የሚገባው ምንድነው? እነዚህን ሶስት መስፈርቶች ግድ ይለናል አጥብቀን እንይዝ ዘንድ ማለት ነው። የመጀመሪያው መስፈርት እምነት ነው። ትክክለኛ እምነትን ማወቅ። ለዛ ነው አቂዳ ይቀደም ተውሂድ ይቀደም የምንለው። እምነቱ ላልተስተካከለ ሰው የሰራውን ያህል ቢሰራ ምንም ጥቅም የለውም ማለት ነው። በሁለተኝነት ያቺ የምትሰራው ስራ ራሱ ማለት ነው ምን ትፈልጋለች? ለአላሁ ሱብሓነሁ ወተዓላ የሱ ፊት ብቻ ተፈልጎባት የተሰራች ስራ መሆን አለባት ማለት ነው። በሶስተኝነት ያ የሚሰራው ስራ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ የተከተለ መሆን አለበት ማለት ነው። ለሁሉ ነገር ሱና መፍትሄ ነው፣ ብቸኛው መድኃኒትም ነው ላለንበት ዘመን እስከ የውመል ቂያማ ድረስ። እሳቸውን ከላከበት ቀን ጀምሮ ሌላ መድኃኒት የለም። እሳቸው ይዘውትን የመጡትን ሸሪዓ አጥብቆ በመያዝ አብሮ እንደ ሃይማኖቱ የበላይ መሆን ለፈለገ ሰው ባረከላሁ ፊኩም ኢንሻአላሁ ተዓላ። በሚቀጥለው ደግሞ ክፍል 5 ላይ እንገናኛለን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን። ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إله الأولين والآخرين لا إله إلا أنت سبحانك إنا كنا من الظالمين. وصلى اللهم على نبينا محمد وعلى آله وصحبه أجمعين.